እናቴ እልፍነሽ ማስረሻ ትባላለች። ሳስታ ያሳደገችኝ፣ ምንም ነገር እንዳይነካኝ፣ በልቼ ጠገብኩ ወጥቼ በሰላም መመለስ የማይመስላት እናት።
እና በዚህ አጋጣሚ አሁን እናንተ መካከል እንድገኝ እርጥብ ልጄን ይዛ በቤት ያለችውን እናቴን አመሰግናለሁ።
ይገርማችኋል። ትልቅ መሆንን እኮ ቤት እንገባና እማ ምሳ እንላለን፣ ምሳዬ እራቴ እንላለን። የት ሰራችው? ገንዘቡን ከየት አመጣችው? ተበደረችው? ልብስ አጥባ ይሁን በኩበት እንጀራ ጋግራ ይሁን we didn't care፣ እማ ምሳ።
እውነት ደስታ ጊዜ እንዴት እንደሆነች፣ በችግር ጊዜ እንዴት እንደሆነች ማሳያ ናት።
የኔ እናት ወላሂ ትለኛለች። አሁን ከልጆቼ ጋር ትጫወታለች። እንደውም ትንሽ ከቆየች የኔም ልጆችንም ልጅ ልታይ ትችላለች።
ሚስቶቻችን ላይ የምናወጣው ወይም የፍቅረኞቻችን ላይ፣ የልጃችን እናት ላይ የምናወጣው ጠንካራ ቃል የሚሰብረው እሷን ብቻ አይደለም፣ የሚሰብረው ሴት ልጅህን ነው።
ማሳዘን እንደምችል እንደማቅ እሺ፣ አይ ደስታ እኮ።
ግን ሁሌ ምን ይደንቀኛል፣ ከፍቶኝ ካደርኩ ታውቃለች። ጠዋት ትደውላለች፣ ደህና ነሽ ትለኛለች።
ልጆቻችን እናቶች አብረናቸው ምንሆን ናቸው፣ ልንንከባከባቸው ይገባል። ሴት ልጆቻችንን ልንንከባከባቸው ይገባል።
ከዛ እንዴት ደህና ምናምን ስል አንድ አለኝ። ይኸው ሁለት ዛሬ 50 ዓመት።
ስለጋበዛችሁኝ እሽታ በቀላሉ የሚቀረኝ አይደለም። የአደባባይ ጥሪ ቢኖረኝም እዘገያለሁ ወደ አደባባይ። ምናልባት ግን እንደገና እናትነትን እንደ አዲስ እያጣጣምኩ ያለሁበት ወቅት በመሆኑ፣ እያከበርኩት እያሰላሰልኩት በመሆኑ ፈጥኜ መጣሁ። ምናልባት እናትነት ላከብር እና በዚህ አጋጣሚ አሁን እናንተ መካከል እንድገኝ እርጥብ ልጄን ይዛ በቤት ያለችውን እናቴን አመሰግናለሁ። እንግዲህ እኔ እናትነትን ብቁ ሆኜ የተቀበልኩት አይደለም። አሁን እንኳን ጠና ብያለሁ፣ ትልቅ ሰው ሆኛለሁ። ሙሉ ሰው ለመባል ከተጠጉት ነኝ። የመጀመሪያዎቹ የእናትነት experience ኦቼ ግን እንኳን የሰው ልጅ የሚያህል ባደራ ልቀበል ራሴን እንኳን በሚገባ የማላውቅበት፣ ለምን እንደመጣው መጨረሻዬ ምን እንደሆነ የማላውቅበት ወቅት ላይ ነው እግዚአብሔር ያመነኝ። እና ግን ብቁ ስለሆንኩ ሳይሆን ሊያበቃኝ ነው ያመነው። እና እናትነትን ሳስብ ለብቁዎች የሚሰጥ አይደለም፣ እንድንበቃ የሚሰጥ ነው። ሰውነት መስጠት አይደል? የሰውነት ጥጉ መጨረሻ አምላክን መምሰል ነው። ያ ደግሞ መስጠት ነው። መስጠት ደግሞ ቀላል አይደለም። መስጠት ድንገት አይመጣም። መስጠት ያረገዝን ቀን አይመጣም። እናትነትንም ወዲያው እንደተዋወቅነው አይመጣም። በሂደት በልምምድ ግን ያንን ያለማምደናል፣ ያንን ትልቅነት ማለት ነው። በዚህ በወደቀ ዓለም ስንኖር የሰውነትን መጨረሻውን አናየውም፣ የክብሩን ጥግ አናየውም። ምናልባት ግን እናትነት ትንሽ ያሳየናል ብዬ አምናለሁ። ለምን? ራስን መካድ ስላለው። እኔ እኔ ለእኔ የምንለውን ሰዎች እኔን ባዮች ስለሚያደርገን ማለት ነው። ያንን ትልቅነት በቃ ሳንችለው ጸጋ ስላለው ስለሚያስችለን ማለት ነው። እናትነት ትልቅ ነው። የተባረኩበት፣ እግዚአብሔርን የማመሰግንበት እድል ነው። እና በዚህ አጋጣሚ እናት መሆንን ለታደሉት፣ በተለይ ለዘመኔ ሰዎች፣ ለታናናሾቼ በተለይ ይህንን ጥሪ፣ ይህንን አገልግሎት እንዲያከብሩት፣ ምናልባት እኔ ብዙ ዓመት ፈጅቼ አርፌበት ይሆናል በሙሉ ልቤ።
እንደዛ እንዳይሆንባቸው ትልቅ ነው። መዘግየት አይደለም፣ እጅ መስጠት አይደለም፣ መቅረት አይደለም። እንደውም ከፍታው ምንም ከዚህ በላይ የምንሰጠው የለም። እናት ስንሆን መክሊት ስለሆነ፣ አደራ ስለሆነ፣ ሳንበቃ የታመንበት ስለሆነ እንደውም እጅግ እንድናከብረው፣ ዓለምን ስናይ፣ በየዕለት የሚሆነውን ስናይ፣ ልባችንን የሚሰብረው ብዙ ነገር መሀል እኔ ምን ማድረግ እችላለሁ ብንል ለዛሬ ብቻ ሳይሆን ለነገ ምናልባት ያንን የተሻለ የሚያደርጉ ሰዎችን መስራት እንችላለን። ምናልባት በዛ መካከል ሰላምን የሚያወሩ ሰዎችን መስራት እንችላለን። አፍቃሪዎችን መስጠት እንችላለን። እኔ አሁን የአራት ወንድ ልጆች እናት ነኝ። አሁን ይህን ሳስብ ነገ ትዳር ቢይዙ፣ ግንኙነት ውስጥ ቢገቡ ቢያንስ የአራት ሴት ልጆች ልብ እጄ ላይ እንዳለ አምናለሁ። ስለዚህ ይህን አደራም በተጋበታለሁ። ለጎረቤቶቻቸው፣ ለሚሰሩበት ስፍራ፣ ለሚወዷቸው ልጆች ሁሉ ይሄ ሸክም እኔ ላይ አለ። ስለዚህ እናትነትን መቅረት ለሚመስለን፣ እናትነትን ከህልሞቻችን ጉዳይ ከሚመስሉ ነገሮች መዘግየት ለሚመስለን በእውነት እንደዛ እንዳልሆነ ማስተዋል እንዲሆንልን ብዬ መናገር እፈልጋለሁ። እናትነት የ9 ወር ሸክም ብቻ አይደለም። አሁን ነፍሰ ጡር ናት ምስሏ እያለች ነበር እና እውነት ነው፣ ተሸክመናል፣ ብዙ አጣጥመነዋል፣ ብዙ በቃ even የፈጣሪን መኖር ራሱ እንዴት ነው ሰው የሚክደው? ይህን experience ያደረገች ሴት እንዴት ይቻላታል ብለን ያሰላሰልንባቸውም ጊዜያት አሉ። እናትነት ግን ዘላለማዊ ሸክም ነው። በቃ አንዴ አንዴ ተገናኝተናል፣ አንዴ ተሳስረናል። ህትመታቸው እኛ ውስጥ አለ፣ ህትመታችን እነሱ ውስጥ አለ። የኔ እናት ወላይ ትለኛለች። አሁን ከልጆቼ ጋር ትጫወታለች። እንደውም ትንሽ ከቆየች የኔም ልጆችንም ልጅ ልታይ ትችላለች። ግን ሁሌ ምን ይደንቀኛል፣ ከፍቶኝ ካደርኩ ታውቃለች። ጠዋት ትደውላለች፣ ደህና ነሽ ትለኛለች። በወጣትነቴ ደስ የማይል ጊዜ ካሳለፍኩ ታውቃለች፣ ሰላም ነው ትለኛለች። እና አይገርምም? ይሄ ምስጢር አይገርምም? እናትነት ትልቅ ነው። እናትነት እድል ነው። እናትነት ምስክር ነው። የሰጪው፣ የአገልግሎቱ ሰጪ፣ የመክሊቱ፣ የባላደራው ምስክር ነው። እና ዛሬም በእናንተ ፊት ስለዚህ እድል፣ ስለዚህ ስጦታ አምላኬን አመሰግናለሁ። ተባረኩ። አመሰግናለሁ።
ለመናገር፣ ስለ እናት ለመጻፍ፣ ስለ እናት በሆነ ጥበብ ለማንጸባረቅ መሞከር መታደል። እናቴ እልፍነሽ ማስረሻ ትባላለች። ሳስታ ያሳደገችኝ፣ ምንም ነገር እንዳይነካኝ፣ በልቼ ጠገብኩ ወጥቼ በሰላም መመለስ የማይመስላት ሳስታ ያሳደገችኝ እናቴ የእናቶች ቀን ተብሎ ፌስቡክ ላይ ሲባል በሆነ በምንም ነገር ሲደረግ ስለምሳሳላት አንድም ቀን ፎቶዋን ለጥፌ አላውቅም። ስለምሳሳ እግዚአብሔር ይስጣችሁ። እናት ባንክ፣ ቴዎድሮስ ተክለ አረጋይ፣ የኋላሸት ዘሪሁን ይህን ሀሳብ ያመነጫችሁ ዛሬ ስለ እናቴ ልናገር። ትንሽ ይከብዳል። ያው የሁሉም እናቶች ስለምታውቋቸው ማለት ነው። ከሰው ጋር ተግባብቼ እንድኖር፣ አለመግባባት እንኳን ቢፈጠር በመግባባት ላይ በልዩነት መኖር እንዳለብኝ ያስተማረችኝ፣ ጥሩ ስነ ምግባር ይዤ እንድማር ያደረገችኝ፣ ወግን ጨዋታን ያስተማረችኝ፣ በትምህርቴ እንድገፋ ትልቅ ቦታ እንድደርስ የጣረችልኝ እናት እልፍነሽ ማስረሻ።
እንግዲህ መቼም እሷ ያው ስለ እሷ ሳወራ የህፃንነት እድሜ ጉልምስናና አሁን ያለሁበትን እድሜ አንድ ላይ አድርገን ነው የማወራው። ከእሷ ጋር ባለኝ መስተጋብር የሚያዝናኑኝ ብዙ ነገሮች አሉ። ቁም ነገሯ አለ፣ ማዘኗ አለ፣ ሁሉ ነገሯም አለ። ህፃን ሆኜ ስትነግረኝ እኔም ትንሽ ጭልጭል ብዬ ሳስታውስ ያው አይከፈላት እንጂ እሷም የመንደር ውስጥ ኮሜዲያን ናት። ወግ ማዕረግ ምናምን እንደዚህ እንደኛ እኛም ትምህርት ተምረን አይደለም ኮሜዲ የሚባለውን ሰብስቤ እሷም ጨዋታ ታውቃለች፣ ማዘኑንም ምኑንም ታውቃለች። ህፃን ሆኜ አዝላኝ ወደ ሐኪም ቤት ስትወስደኝ ከላይ ታዝዬ ጽጌረዳ አበባ እወድ ነበርና በዛ አንደበቴ ጽጌረዳ አበባ ቅጠፊ አልኳት። እጇን ባጥር ውስጥ ከታ ጽጌረዳ አበባው ስትቀጥፍና የዘበኛው ጥፊ ጆሮዋ ላይ ድክም ሲል አበበ። እስካሁን ድረስ ያ ጥፊ ይሰማኛል። በሕፃንነት ዕድሜ የደገምኩት ደግሞ አሁን ላይ ቁጭ ብዬ ሳስብ አገራዊ ልማት የገባው ዘበኛ ነው ብዬ ገመትኩ። ይህ እንግዲህ የሕፃንነት ነው። እንደምንም ብላ አሳድጋ መንበላ መንበላ ደግሞ ጎልመስ ምናምን ስል ደረጀ አቤት እማ እራዷ ሳላረጅ ጉልበቴን ስንወጣ ተው ደረጀ አግባ ተው ተው እንዳላዝንብህ ስትል ልጅቷን ከፈጣሪ ፈጣሪም ሲፈቅድ ነውና አይሆንም እያልኩ ሳንገራግር ምስል ስንከራከር ምስል ሰጋውና ደግሞ እንዲህ እያንገራገርኩ እኔ ራሴ አግብቼ ልውጣ እንዳትለኝ ብዬ ፈርቼ አገባሁ፣ ወለድኩ። የእናትን ደስታ ታውቁታላችሁ። ሳገባ እንዴት እንደሆነ ስወልድ በዚህ መሀል ሰርጉ እየተካሄደ በኢትዮፒካ ሊንክ ሰርጌን እንዲያደምቅልኝ ወይ የክብር እንግዳዬ እንዲሆን ማሞ ነው የሚለኝ ልመንህ ታደሰ የሙያ አባት ልመንህ እንዲገኝ በሬዲዮ ሁሉ አስፈለግኩት። ልመንህ ሰርጌ ላይ ቢገኝ ትልቁ እንግዳዬ እሱ ነው አልኩ። በሬዲዮ ተነገረ። ኢትዮፒካ ሊንክ አሳቦች ምናምን ተነገረ። አጣሁት፣ አላገኘሁትም። ሰርጌ አለፈ። በሶስተኛው ነው በአራተኛው ቀን ደወለ። ማሞ አለ። ያው ይወደኛል እንደዚህ ነው። አቤት ልመንህ ለኔ ታደስ ደህና ነህ ምናምን ምንድን ነው በየሬዲዮ ነው ምናምን የምታስፈልገኝ? እኔ ነው የምታገባው። ይሄ እንግዲህ በሰርጉ ጊዜ የነበረ ነው። ከዛ ይሄንን ሁሉ አለፍን። ምናምን ምናምንና ልጅ ተወልዶ ምናምን በመሀል ደግሞ አደጋ አጋጠመኝ። እናት ከዛ አደጋ ይታጠቅ እኔም ችዬ ደህና መስዬ ቀረብኳት። ማግኝቼ ምንም እንዳልሆንኩ አግኝቼ ማለት ነው። እውነት ደስታ ጊዜ እንዴት እንደሆነች፣ በችግር ጊዜ እንዴት እንደሆነች ማሳያ ናት። ከዛ አግኝቼ እንዳበሰች በቃ ጥሩ ነኝ ያለሁት በቃ አመነች። ተረጋጋሁ፣ እሷም ተረጋጋች። ከዛ ወዳጅ ዘመድ ጓደኛ የሙያ አጋር ምናምን በግ ነው የገጨኝ ልጅ አባት በግ ነው፣ በግ ነው፣ በግ ነው፣ በግ ነው፣ ቤቱ በግ ነው በቃ። ከዛ በኮንዶሚኒየማችን በግተራ ኮንዶሚኒየም ተባለ። ከዛ እዚህ ሁሉ በግ ምን ይሰራል ብዬ አንዱን በግ ለማዘር ላኩኝ ለእልፍዬ ስልክ ምንድን ነው አለች። አይ ደረጀ ልኮ ነው እሱ ነው የተጎዳው። ምን ስራ ልካል ለእኔ ለሱ ስጡት እንጂ ምናምን ነገር አይ ብዙ ስላለው ነው እሺ አለች። 15 ቀን ቆየሁና እንደገና አንድ በግ ላኩላት። ምንድን ነው አለች። ደረጀ ልኮ ነው። ደጋሚ ቆጩት እንዴ?
እናቴ እንዲህ ናት፣ እልፍዬ እንዲህ ናት፣ በደስታው ጊዜ እንዲህ ናት፣ በሐዘኑ ጊዜ እንዲህ ናት። አንድ ሞገስ የሚባል ቅቤ በረንዳ፣ ሶስት ቅቤ በረንዳ ያለው አለ። በየበዓሉ በየበዓሉ ቅቤ ይልክላታል። ቅቤ ነው ምርቃት ነው፣ ቅቤ ነው ምርቃት ነው፣ ቅቤ ነው ምርቃት ነው። በቃ በቃ በየበዓሉ ይልክላታል። አንድ ቀን ቆየችና ደረጀ አለች። አቤት እልፍዬ፣ ከሞገስ ጋር ተጣላችሁ እንዴ? ኧረ በፍጹም፣ እኔው ቅቤ ያለቀ ጊዜ እናሳ እንዲህ ናት እልፍዬ። በእውነት ትርታ ኤፍኤም አሁን እየተላለፈ ስለሆነ እንደምትከፍተው እርግጠኛ ነኝ። እወድሻለሁ እናቴ። አንድ ነገር እላለሁ ማለት ልጅማ አሳዝኛቸው አልጋኝ ማሳዘን እንደምችል እንደማውቅ። እሺ፣ አይ ደስታ እኮ። እሺ፣ አሁን ገና አባትና እናት በ50 ዓመት በትዳር የኖሩ ባለሀብት የሆኑ አባትና እናት interview እየተደረጉ ነው። ጋዜጠኛ መጥቶ ጎን ለጎን ቆመዋል። 50 ዓመት በትዳር በመኖራቸው በጣም ጥሩ ነው። እንደገና ባለሀብት ናቸው። እንዴት ነው ግን ባለሀብት ልትሆኑ የቻላችሁት? አባት በቃ ተዋወቅን። በጣም ጥሩ እንደተዋወቅን እንግዲህ እኔም ባዶዬን እሷም ባዶዋን ነው። አንድ ዶሮ ነበረች። እሷ አምስት እንቁላል ስትጥል ሲፈለፈል፣ አምስት ስትጥል ሲፈለፈል ምናምን ያለ ሀ ሆኑልን። ከዛ እንደዚህ ያለ 30 ስንል አቶ ሞቱና 50 ሚሊዮን ብር ወረሰ። በዛ ነው investor የሆነው አለ። ኦ በጣም የሚገርም ነው። እሺ እርሶስ እማማ 50 ዓመት እንዴት በትዳር ኖራችሁ? እሱ ጋር እንግዲህ ከጓደኞቼ ጋር ስጫወት ምናምን ያየኛል። እኔም አዋለ ሰረቅ እያልኩ ግን እሱ ያየኛል፣ እኔም አዋለ ሰረቅ እያለ ያየኛል። አንድ ቀን በእንስራ ውሃ ቀድቼ ዳገቱን እንደዚህ እየወጣ ከጓደኞቼ ጋር ተነጋገረ። መጣና በዱላ ቡሽቅ አድርጎ እንስራውን ሰበረ። ከዛ ወዲያ ጓደኞች ፍስፍስ አደረጉኝና በቅሎ ላይ አድርገውኝ ጠርፋ መሆኑ ነው። ፍስፍስ አደረጉና እንደዚህ በቅሎ ስትሄድ ለገመች። አንድ አላት። አሁንም ትንሽ ሲረቃት ምን ሲላት ሄደች። ትንሽ ከፍ አለችና ለገመች። ሁለት አላት። ከዛ አሁንም እንደምንም ብላ ስትሄድ ሶስተኛ ስትለግም ሶስት አለና በሽጉጥ ግንባሯን ብሎ በቅሏን ገደላት። ከዛ እንዴት ትገላታለህ ስል አንድ አለኝ። ይኸው ሁለት ዛሬ 50 ዓመት።
በጣም በጣም እናመሰግናለን።
ለምን እዛ ጋር አንድ ገመድ ነበር እናታችን ሆድ ውስጥ ሆነን ርዝመቱ ከ50 እስከ 60 ሜትር የሚሆን umbilical cord የሚባል ገመድ ነበረ። በውስጡ ሶስት፣ ሁለት artery አንድ vein ያለው ከእናታችን placenta እንግዲህ ልጅ ከማህፀኗ ጋር የሚያገናኝ አንድ ገመድ umbilical cord የሚባል ነበረ። እናታችን ማህፀን ውስጥ ሆነን የእናታችን ማህፀን የእናቱ ማህፀን ውስጥ ሆኖ ልጁ በ placenta ው እያለፈ በዚህ ገመድ እያለፈ የሚያስፈልገው እሷ ኦክሲጅን ትተነፍሳለች። ኦክሲጅን ለሱ ያልፋል። እሷ ስትተነፍስ እሷ ከምትተነፍሰው ላይ ኦክሲጅን ለሱ ይገባል። በዚህ በ umbilical cord እሷ ካርቦሃይድሬት ስትበላ ግሉኮስ ለልጁ ይገባል። ፕሮቲን ስትበላ amino acid ለልጁ ይገባል። Fat ስትበላ fatty acid ይገባል። Micronutrient፣ ቫይታሚኑን፣ ሚነራሉ ይመጠምጣል። ልጁ እዛ ውስጥ ሆኖ እሷ ርቧት ሊሆን ይችላል፣ ተርባ ሊሆን ይችላል። ልጁ ግን ይመጠምጣል። በዛ ውስጥ ሆኖ ይስባል፣ ይመጠምጣል፣ ይወስዳል። ምንም አይቀረው። ብትራብ እንኳን እሷ ለእሱ ግን መድረሱ አይቀርም። እዛ ውስጥ ሆኖ ለ brain development ለእድገት ያስፈልገዋል። እዛ ውስጥ ሆኖ ሲመጠምጣት ይቆይና የሚያስፈልገውን የከበረ ነገር በሙሉ ሲወስድ ይቆይና ደግሞ ይወለዳል። አሁን umbilicus ኡ ሲቆረጥ እዚህ ጋር እምብርት ያለው መታሰቢያ ይቀመጣል። ከተወለደ በኋላ ደግሞ ደረቷ ላይ የሆነና ጡቷን ደግሞ መጥመጥ ይጀምራል። ምንም የማይወዳደረው ብዙ ቫይታሚን፣ ብዙ ሚነራል ብዙ ደግሞ በሽታ መከላከያ ያለውን ምርጥ የሆነውን ወተት ደግሞ ይስባል፣ ይመጣል፣ ይመጠምጣል፣ ይጠባል። ርቧት ሊሆን ይችላል፣ እሷ ምሳ በላች ሊሆን ይችላል። ልጁ ግን ይስባል፣ ያላትን best ይወስዳል። እናቱ ማህፀን ውስጥ ሆኖ ያላትን ምርጥ ነው የሚወስደው። ከጡቷ ያላትን ምርጥ ነው የሚወስደው። በዛ ደግሞ ማደግ ይጀምራል። ድክ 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 ይላል፣ ይርባል። ይገርማችኋል። ትልቅም ሆነን እኮ ቤት እንገባና እማ ምሳ እንላለን፣ ምሳዬ እራቴ እንላለን። የት ሰራችው? ገንዘቡን ከየት አመጣችው? ተበደረችው? ልብስ አጥባ ይሁን በኩበት እንጀራ ጋግራ ይሁን we didn't care። እማ ምሳ፣ እማ ራቴን እንላለን። እናት ያለውን ነገር ቤት ውስጥ ያለውን ምርጥ ትሰጣለች። እሷ ርቧት ሊሆን ይችላል። በተደጋጋሚ ማነበው አንድ ቦታ አለ። አራት ዳቦ ካለና አራት ልጆች ካሉ እናት ጠግቤያለሁ ትላለች፣ ልጆቿ አንዳንድ ዳቦ እንዲበሉ። ስለዚህ ርቧት ያለውን ምርጥ ትሰጣለች። ስለዚህ እናት ውስጥ ሆድ ውስጥ ሆኖ best ትሰጣለች። ስታጠባ ምርጡን ትሰጣለች። ቤት ውስጥ ያለውን ምርጡን ትሰጣለች። እስቲ ያጨብጭቡላት። ታዲያ ምን ይሆን ትሉ ይሆናል። እንደዚህ ይሁና። ታዲያ እሷ ምርጡን ከሰጠች አንደኛ ለእናቶቻችን ምርጡን እንስጣቸው፣ ምርጡን እንስጣቸው። እሷ best ያላትን እንደሰጠች እኛ እንስጣት። አንዳንዴ ከአሜሪካን ሀገር ቫይታሚን መድኃኒት ውሰድልኝ ይሉኛል እና ከዛ ቤታቸውን አይቼ፣ ቤቱን አይቼ፣ ትልቅ ቤት ኑሮውን አይቼ እዚህ ተልኬ የመጣሁበት እናቲቱ የቀበሌ ቤት፣ የጭቃ ቤት፣ ሊፈርስ የደረሰ ቤት፣ በሰው ጉዳይ ባልገባም ግን መልሼ እደውልለታለሁ። ልክ አይደለም ብለዋል። አንተ እዛ ቤት ውስጥ እየኖርክ እናትህ እዚህ ቤት ውስጥ ሊኖሩ አይገባም ብለዋል። ለምን? ለእናቱ ምርጡን መስጠት አለበት፣ ይገባታል። ግን ለወለደችን እኛ እናት ብቻ አይደለም፣ ልጆች ለወለዱልን እናቶች ደግሞ የትዳር ጓደኞቻችን፣ የልጆቻችን እናቶች፣ ለእነሱም ደግሞ እነሱም ለልጆቻቸው ማሚ ናቸው፣ ለልጆቻቸው እማዬ ናቸው፣ ለልጆቻቸው እምዬ ናቸው። ልጆች የወለዱልን ሴቶች ለእነሱም ክብር ይገባል። ወደ ላይ እናታችን ብቻ ሳይሆን ወደ ጎን ደግሞ ልጅ የወለዱልን የትዳር ጓደኞቻችን በትዳርም ይሁን ከትዳር ውጭ ይሁን ተለያይተንም ይሁን best ይገባቸዋል። አንድ ባለትዳር ሰው ሶስት ልጆች ያሉት ቢሮ ውስጥ ሆኖ አንዲት ሴት እየመጣች ትፈትነዋለች። ቆንጆ ሴት፣ ሰውነት ቅርጿ አስገራሚ ነው። በተደጋጋሚ ትፈትነዋለች። አንድ ቀን ነይ ቁጭ በይ አላት። ምነግርሽ ነገር አለ፣ ነይ ቁጭ በይ አላት። ይገርምሻል፣ የኔ ባለቤቴ የሰውነት ቅርጿ ልክ እንዳንቺ ነበር። ወገቧ ላይ ገብቶ ስምጥ የሚል፣ ዳሌዋ የኮራ፣ ደረቷ የጠጠረ እንደዛ ነበረች። አሁን ግን ትንሽ ወፈር ብላለች። ትንሽ ሰውነቷ ተለውጧል። ትንሽ ማዲያት ፊቷ ላይ አለ። ለምን እንደሆነ ታውቂያለሽ? አለ። የእኔን ልጆች በማህፀኗ ተሸክማ፣ የእኔን ልጆች ጡት አጥብታ ሰውነቷ ተለውጧል። ወፈር ብላለች። ማዲያት ፊቷ ላይ ወጥቷል። ከአንቺ ትበልጥ ነበር የኔ ቆንጆ፣ ከአንቺ ሰውነት ቅርጿ ከአንቺ ይበልጥ ነበረ። አሁንም ደግሞ እንደሷ መወደው የለኝም ማለት። ልጅ ለወለዱልን ሴቶች we have to give them the best that we have, the best that we have. እኔ እላለሁ ሚስቶቻችን ላይ የምናወጣው ወይም የፍቅረኞቻችን ላይ፣ የልጃችን እናት ላይ የምናወጣው ጠንካራ ቃል የሚሰብረው እሷን ብቻ አይደለም፣ የሚሰብረው ሴት ልጅህን ነው። በልጆቻችን እናት ላይ የምንወረውረው ድንጋይ የሚፈነክተው እናቲቱን ብቻ አይደለም፣ ሴት ልጅህን ነው። ስለዚህ you have to be careful። በትዳር ይሁን ያለ ትዳር ይሁን ልጅ የወለዱላቸው ልጆችን እና ሴቶችን አክብሯቸው። ከዛስ የእኛ ደግሞ ሴት ልጆች አሉ። ሁለት ሴት ልጆች አሉ። እኔ ሲያድጉ ልጆች ይወልዳሉ። እሷም ደግሞ በተራ ማሚ ትባላለች፣ እማዬ ትባላለች፣ እምዬ ትባላለች። ማሚ ይሏት ልጆቿ ደግሞ ይመጡና ነገ ነገ እናት ነች። ለሴት ልጆቻቸው ደግሞ ልዩ ትኩረትን አድርጉ። ወንዶቹን መዝጋቴ አይደለም፣ ግን ሴቶቹ ሴት ልጆቻችሁ የነገ እናቶች ናቸው። የነገ ማሚዎች ናቸው። የተለየ ክብር ይገባቸዋል። የተለየ ቦታ ይገባቸዋል። ምርጡን ለእናታችን እንስጥ፣ ምርጡን ለልጆቻችን እናት እንስጥ፣ ምርጡን ለሴት ልጆቻችን እንስጥ። ትስማማላችሁ? ለነገሩ መምህሩም እኮ አስተምሮናል። ለክርስቲያኖች ጌታችን መድኃኒታችን ኢየሱስ ክርስቶስ እሱም ማኅፀን ውስጥ ነበረ። እሱም ከእናቱ ከድንግል የሚያስፈልገውን ቫይታሚኑን፣ ሚኒራሉን፣ ካርቦሃይድሬቱን ሲወስድ ነበር። ሰው አይደል? ፍጹም ሰው እንደዛ ምርጡን ከድንግል ማርያም ወስዷል። ከተወለደ በኋላም ደረቷ ላይ ተጠግቶ ደግሞ ከጡቶቿ ምርጡን ደግሞ ወስዷል። ቤት ውስጥ ደግሞ ድግ ድግ ሲል ሀብታም አልነበረችም እሷ። ምናልባት እሷ እርቧት እመዬ ምግብ ሲላት፣ ምሳ ሲላት እሷ ደግሞ ሰጥተዋለች፣ አሳድገዋለች። ታዲያስ መስቀል ላይ ሆኖ ምርጡን ለሰጠችው ለእሷ እሱ ደግሞ ምርጡን ሊሰጣት ፈለገና ከደቀ መዛሙርቶቹ በጣም የሚወደውና የሚያቀርበውን ዮሐንስን እነሆ ልጅሽ አላት። ለእሱ ደግሞ እነሆ እናትህ አላት። I have to give you the best that you have፣ ያለኝን ምርጥ ደግሞ ሰጥሻለሁ አለና ሰጣት። ከሄደም በኋላ የሰጣት ምርጡን ነው። ይሄን አስተምሮናል። ለዚህ ነው ምርጥ አገልጋዮች እነ ቅዱስ ኤፍሬም ቆመው ያመሰግኗት፣ ምርጡን ስለሰጣት ነው። ስለዚህ ለእናቶቻችን ምርጡን እንስጥ፣ ለትዳር ጓደኞቻችን ምርጡን እንስጥ፣ ለሴት ልጆቻችን ምርጡን እንስጥ። አንድ ደቂቃ ከጨመሩልኝ ጨመሩልኛል። እሺ፣ በጣም ታዋቂ የሆነው ቶማስ ኤዲሰን፣ እሱ የእሱን እናት ልንገራችሁና ልሂድ። ከትምህርት ቤት ደብዳቤ ተሰጠው ሕፃን ሆኖ፣ ይሄ ልጅ ትምህርት አይችልም፣ ለዚህ ትምህርት ቤት ብቁ አይደለም፣ ስለዚህ እዛው አስተምሪው ተብሎ ደብዳቤ ተጻፈለት ለእናት። አመጣችና ደብዳቤውን ሰጣት። እናት ደብዳቤውን አወጣች፣ እንባዋ መጣ። ይሄ ልጅሽ ትምህርት አይችልም፣ ትምህርት አይገባውም፣ እዛው አስተምሪው ነው የተባለችው። ምንድን ነው የሚለው አላት። እሷ እንደዚህ ያለችው፣ የሚለው ይሄ ልጅሽ በጣም ጎበዝ ስለሆነ፣ እናታችን የምትለው በጣም ጎበዝ ስለሆነ እሱን ለማስተማር ብቁ የሆኑ መምህራኖች ስለሌሉ እባክሽ አትላኪው፣ ለእሱ ብቁ አይደለንም፣ እዛው ቤት አስተምሪው ነው የሚለው አለች። እዛ እሱ እንደዛ እኔን ለማስተማር ብቁ አይደሉም? አዎ፣ እጅግ ታዋቂና የከበረ ሳይንቲስት ሆነ። አንድ ቀን ግን እሷ ካለፈች በኋላ ወረቀት ሲያገላብጥ ደብዳቤውን አገኘው። ደብዳቤውን ሲያገኘው ሲያነበው እሱን ለማስተማር አቅም የለንም አይደለም የሚለው፣ አይችልም፣ የትምህርት ብቃት የለውም። ስለዚህ እዛው አስተምሪው ነው የሚለው። እናት እንደዚህ ነች። እናቶቻችን ክብር ይገባቸዋል። የልጆቻችን እናቶች አብረናቸው ምን ሆነን ናቸው ልንንከባከባቸው ይገባል። ሴት ልጆቻችንን ልንንከባከባቸው ይገባል። ለምን ቆመን አናመሰግናቸውም? አንድ ጊዜ እስቲ ከመቀመጫችሁ ተነሱ። ለእናቶቻችን ክብር ይመስላል።